እኔ ብቻዬን ስራ መስራት እችላለሁ።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ የሩታዬንና የኤፍን የይቅርታ ፕሮግራም እንግዲህ በጣም ብዙዎቻችን ስንጠብቅ ነበር በጉጉትና እሱንም ደግሞ ይቅርታ ተባብለዋል። በጣም ደስ ይላል። ይቅርታ ማድረግም ሆነ ይቅርታ መቀበል ትልቅነት ነው። በእግዚአብሔር ዘንድም ደግሞ ተቀባይነት አለው ማለት ነው እና በጣም ጎበዞች ልጆች፣ በጣም ጎበዞች ኤፋዬ ማለት ነው። እንግዲህ ሩታዬንም ይቅርታ ጠይቀዋል። ሙሉ ቤተሰቡንም ይቅርታ ቤተሰቡ አጥፍቻለሁ ብሏል። አብርሽንም ይቅርታ ጠይቆታል። አብርሽም ደግሞ እንግዲህ ለኤፍሬም ትንሽ መልእክት አስተላልፎለታል። ለእኛ ብቻ ሳይሆን ወደፊት ለራስህም ቢሆን በህይወትህም ላይ ቢሆን ለነገሮች ከመቸኮል ረጋ ብለህ ቆመህ ማዳመጥ እንዳለብህ ይህን ማሰብ አለብህ ብሎ ተናግሯል። በነገራችን ላይ ለሁላችንም ትምህርት ነው ቤተሰብ። እነሱ የሚሰሩት ቪዲዮ፣ እነሱ የሚያስተላልፉት ነገር እኛም ልንገነዘበውና ልናዳምጠው ይገባል። በመቀጠልም ደግሞ ወደ ሩታዬ ስንመጣ እንግዲህ ከሩታዬና ኤፋ ይቅርታ ተባብለዋል። ሩታዬ በጣም ቅር ብሏታል። እሱንም ደግሞ ከዚህ በኋላ social media ላይ መምጣት አልፈልግም፣ ቪዲዮ መስራት አልፈልግም ብላለች። በፍጹም በፍጹም ሩታዬ፣ አንቺ ማለት እኮ ለእኛ ድምቀታችን ነሽ። እውነት ነው የምልሽ፣ ድምቀት ለእኛ ብቻ ሳይሆን ለአብርሽ ራሱ አንቺ ሄድሽ ማለት አላቅም ምድር ሰማዩ ነው የሚደበላለቅበት ብዬ የማስበው ቁም ነገር ቤተሰብ። እሱም ብሏል ደግሞ አንቺ ከሌለሽ እኔ ቪዲዮ መስራት አልችልም ብሏል፣ ተናግሯል። እና ሩታዬ አንዳንድ ጊዜ ማለት ነው የሆነ ነገር ኮሽ ሲል ለውሳኔዎች መሮጥ የለብሽም። ረጋ ብለሽ ማዳመጥ አለብሽ። ወንድሜ ተቆጥተዋል። ከዚህ በኋላ ያለሽን ነገር ጨርሰሽ ተመልሰሽ ወደ ቤተሰብ መምጣት አለብሽ፣ የትምህርት ማስረጃሽን ምናምን ምናምን ብሎ አለኝ ብለሻል። እንግዲህ no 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 ሩታዬ፣ ይህ ፍቅር social media ውን ተይው፣ ግን ለፍቅር ውሳኔ መወሰን የለብሽም። በቃ ቁም ነገር ማለት ነው። በእርግጥ እኔ እናንተ ያለውን ነገር እንቀጥላለን፣ social media ላይ ብቻ ነው መምጣት የማልፈልገው ብለሻል። ለማን ብለሽ ሩታዬ? ለማን ብለሽ? ማንን ለማስደሰት? የእውነት ቁም ነገር በፍጹም በፍጹም ሚዲያ ራሱ ማቆም የለብሽም ሩታዬ። ምን ሆነሽ ነው? በፍጹም ማለት ነው። እና እባክሽ እባክሽ ሩታዬ አብርሽንም አታስከፊው። ምክንያቱም በቃ ለእንደዚህ አይነት ነገር ቦታ መስጠት የለባችሁም። በፍቅራችሁ ላይ ብዙ ውጣ ውረዶች ሊያጋጥሟችሁ ይችላሉ። ይህን ነገር ደግሞ መቋቋም የእናንተ ምርጫ ነው ነው የሚለው ቤተሰብ።